ወቅታዊና አስገራሚ ወሬዎቻችንን ርዕሶቹን በማስቀደም የዕለቱን ወሬዎቻችንን እናሰማችኋለን። መንግስት ንብረታቸውን ሊወስድ እየተዘጋጀ መሆኑን አቶ ልደቱ አያሌው አስታወቁ። ባሳለፍነው ሳምንት ሸራተን ሆቴል አቅራቢያ ከፍተኛ የፍንዳታ አቅም ያለው ፈንጂ ተገኝቶ እንደነበር ታወቀ። ኢትዮጵያ የዓለም ስልጣኔ ፈርቀዳጅና በፈጣን የኢኮኖሚ እድገት ላይ በመገኘቷ ለጥምረቱ የአፍሪካ ቢሮ መቀመጫነት ተመርጣለች። ፕሮፌሰር ጄፍሪ ሳክስ። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በሰሜን የኢትዮጵያ ክፍል አዲስ ግጭት ለመቀስቀስ እየሰራ ነው ሲል አልጀዚራ አስነብቧል። በሴተኛ አዳሪነት የተጠረጠሩ ሶስት ሴቶች ተያዙ። ሌሎች አምስት ሴቶችም በስነ ምግባር ጉድለት በፖሊስ ቁጥጥር ስር ውለዋል። በካናዳ አውሮፕላን ተገልብጦ 18 መንገደኞች ላይ ጉዳት ደረሰ። በፍቺ ለተጠናቀቁ ትዳሮች ሞቅ ያለ ድግስ የሚደገስባት ሞሪታንያ። ትራምፕ ሰው መሆናቸውን እጠራጠራለሁ ብሎ የአፍሪካ መሪዎችን ከሰደባቸው የአፍሪካ መሪዎች እንደ ካፒቴን ትራኦሬ መቁረጥ ይኖርባቸዋል። የተከበራችሁ ውድ የኢትዮጵያ ልጆች፣ በያላችሁበት ሁሉ ሰላም ይብዛላችሁ። ይህ የድል ሚዲያ ነው። ውድ ተከታዮቻችን፣ በዓለማችን ከተከሰቱ ሁነቶች መካከል አስገራሚና ተመራጭ የሆኑ ወሬዎችን ለእናንተ የምናሰማበት ሰዓት ላይ ደርሰናል። እንደምን ሰነበታችሁ በማለት ሰላምታችንን በማስቀደም መረጃዎቹን እናሰማችኋለን። አብራችሁን ሁኑ። ኢትዮጵያ የዓለም ስልጣኔ ፈርቀዳጅና በፈጣን የኢኮኖሚ እድገት ላይ በመገኘቷ ለጥምረቱ የአፍሪካ ቢሮ መቀመጫነት ተመርጣለች። ፕሮፌሰር ጄፍሪ ሳክስ። ኢትዮጵያ የዓለም ስልጣኔ ፈርቀዳጅና በፈጣን የኢኮኖሚ እድገት ላይ መገኘቷ የተመድ የዘላቂ ልማት መፍትሄ ጥምረት ለአፍሪካ ቢሮ መቀመጫነት መመረጧን የጥምረቱ ፕሬዝዳንት ፕሮፌሰር ጄፍሪ ሳክስ ገለጹ። የተባበሩት መንግስታት ድርጅት ወይም ተመድ የዘላቂ ልማት መፍትሄ ጥምረት የአፍሪካ ቢሮን በአዲስ አበባ ዩኒቨርሲቲ መክፈቱን ዛሬ ይፋ አድርጓል። የተመድ የዘላቂ ልማት መፍትሄ ጥምረት ለዘላቂነት ልማት እንቅፋት የሆኑ ጉዳዮችን ለመፍታት በዓለም ዙሪያ ያሉ የፈጠራ ሊቃንን፣ የቴክኒክ ባለሙያዎችን የሚያሰባስብ ነው። በአዲስ አበባ የተከፈተው የጥምረቱ ቢሮ የጥናትና ምርምር ስራዎችን በማከናወን ፖሊሲ አውጪዎችን ግብዓት የሚሆኑ ሳይንሳዊ መፍትሄዎችን ያቀርባል ተብሏል። አሜሪካዊው የምጣኔ ሀብት ባለሙያና የተመድ የዘላቂ ልማት መፍትሄ ጥምረት ፕሬዚዳንት ፕሮፌሰር ጄፍሪ ሳክስ የጥምረቱ ተቀዳሚ ዓላማ በዓለም ላይ ኢኮኖሚያዊ ብልጽግናና ማህበራዊ ፍትህ ማስፈን ነው ብለዋል። ጥምረቱ በአሜሪካ ኒውዮርክ፣ በአውሮፓ ፓሪስ እና በኤዥያ ኳላላምፑር በቀጠናዊ ማስተባበሪያዎች እንዳሉት ገልጸው አራተኛው የአፍሪካ ማስተባበሪያ ቢሮ በአዲስ አበባ በይፋ መከፈቱን ተናግረዋል። ኢኮኖሚያዊ እድገት በማህበራዊ ፍትህ፣ የአየር ንብረት ጥበቃና የዘላቂ የልማት ግቦች ዓላማዎች መሆናቸውን ገልጸዋል። የዘላቂ ልማት መፍትሄ ጥምረት ግቡ የዘላቂ ልማት ግቦችን ማሳካት መሆኑን ገልጸው ከፍተኛ ትምህርት ተቋማት በምርምሮቻቸው እና በአገልግሎታቸው መንግስታትን የሚደግፉ መፍትሄዎች ላይ ማተኮር አለባቸው ብለዋል። አፍሪካ በቀጣዮቹ 40 ዓመታት ፈጣን የኢኮኖሚ እድገት በማስመዝገብ የዓለም ኢኮኖሚ ማዕከል ትሆናለች ያሉት ፕሬዝዳንት፣ ጥምረቱ የአፍሪካ ዘላቂ ልማትና ሰላም አጠናክሮ ማስቀጠል የሚያስችል ፕሮጀክት መሆኑንም ገልጸዋል። ኢትዮጵያ የአፍሪካ ህብረት መስራችና አባል፣ የተለያዩ ቀጠናዊና ዓለም አቀፋዊ ተቋማት መገኛ እንዲሁም የቀደምት ስልጣኔ ፈርቀዳጅ መሆኗን ተናግረዋል። በመሆኑም ኢትዮጵያ የዓለም ስልጣኔ ፈርቀዳጅና በፈጣን የኢኮኖሚ እድገት ላይ መገኘቷ የተመድ የዘላቂ ልማት መፍትሄ ጥምረት ለአፍሪካ ቢሮ መቀመጫነት መርጠናታል ብለዋል። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በሰሜን የኢትዮጵያ ክፍል አዲስ ግጭት ለመቀስቀስ እየሰራ ነው ሲል አልጀዚራ አስነብቧል። የኢሳያስ የ32 ዓመት የአገዛዝ ዘመን ኤርትራ ነፃነቷን ካወጀች በኋላ የሕገ መንግሥት መዋቅር የላትም ብሏል። ሕገ መንግሥት የለም፣ ፓርላማ የለም፣ ሲቪል ሰርቪስ የለም። ኤርትራ ውስጥ ሕግ አስፈጻሚ፣ ሕግ አውጪ እና ሕግ ተርጓሚ አንድ ብቻ ነው፣ እሱም ፕሬዚዳንት ኢሳያስ ብቻ ነው ብሏል ዘገባው። ኤርትራ ወታደራዊ አገልግሎትም በግዴታና የአገልግሎት ዘመኑ በጊዜ ያልተገደበ ነው ብሏል። ወጣት ኤርትራውያን ከፕሬዝዳንቱ ጦር ለማምለጥ ዕድሜ ልካቸውን በሽሽት ይኖራሉ። በዚህም ከፍተኛ ቁጥር ያላቸው የኤርትራ ወጣቶች በተለይ ወንዶች በሕገወጥ መንገድ ወደ ጎረቤት ሀገራትና አውሮፓ የሚሰደዱና ሕይወታቸውን የሚያጠፉ ብዙ ናቸውም ብሏል። ጦርነት የኤርትራ መንግስት ዋና የገቢ ምንጩ መሆኑን ዘገባው አትቷል። እዚህም እዚያም የሚንቀሳቀስ ግጭት አማጽያንን ወይም መንግስታትን በመደገፍ ጦርነትን ያባብሳል። ዛሬ ኢሳያስ እንደገና ሊገመት በሚችል መልኩ አጥፊ በሆኑ እንቅስቃሴዎች ላይ ተጠምዷል። በኢትዮጵያ ፌዴራል መንግስትና በህወሓት መካከል የተፈጠረው ጦርነት በፕሪቶሪያ ስምምነት ቢቋጭም ኢሳያስ አፈወርቂ በዚህ ስምምነት ደስተኛ አይደለም። በዚህም በሰሜኑ የኢትዮጵያ ክፍል ድጋሚ ግጭት እንዲቀሰቀስ እየሰራ ነው። አሁኑኑ እርምጃ መውሰድ ይገባል ሲሉም ዘገባው ያትታል። የጠቅላይ ሚኒስትር አብይ አህመድ ልዩ መልእክተኛና የቀድሞ ርዕሰ ብሔር ሙላቱ ተሾመ የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በህወሓት ውስጥ የተፈጠረውን ክፍፍል ሊጠቀሙበት ሙከራ እያደረጉ ይገኛሉ በማለት አልጀዚራ ድረገጽ ላይ በጽሑፍ ባወጡት አስተያየት ከሰዋል። የሰሜኑ ጦርነት ሲቀሰቀስ ፕሬዝዳንት ኢሳያስ ክስተቱን እንደ መልካም አጋጣሚ አይተውት ነበር ያሉት አቶ ሙላቱ የኤርትራ ወታደሮችም ወደ ትግራይ ዘልቀው በመግባት ከፍተኛ ጉዳት አድርሰዋልም ብለዋል። ፕሬዝዳንት ኢሳያስ የፕሪቶሪያውን የግጭት ማቆም ስምምነት ተጽዕኖአቸውን ለማስፋፋት ላላቸው ፍላጎት እንቅፋት አድርገው እንዳዩትና ጦርነቱ እንዲቀጥል ፍላጎት እንደነበራቸውም ሙላቱ ጠቅሰዋል። ፕሬዝዳንት ኢሳያስ አማራ ክልል ውስጥ ሚሊሺያ እንዲፈጠር አድርገዋል በማለት የከሰሱት ሙላቱ አሁን ደግሞ የፕሪቶሪያውን የግጭት ማቆም ስምምነት የሚቃወሙ ህወሓት ውስጥ ያሉ ቡድኖችን ለመጠቀም እየሞከሩ ይገኛሉ በማለት ሙላቱ ወቅሰዋል። የስምምነቱ ተቃዋሚ የሆነው የህወሓት ቡድንና ታጣቂዎቹ የትግራይ ጊዜያዊ አስተዳደርን ለማፍረስ እየተንቀሳቀሱ ይገኛሉ በማለትም ሙላቱ በደብረ ጽዮን ገብረ ሚካኤል የሚመራውን ቡድን ከሰዋል። ሙላቱ የፕሪቶሪያውን የግጭት ማቆም ስምምነት እንዲፈርስ የሚፈልጉ እንደ ፕሬዝዳንት ኢሳያስ ያሉ አካላት ከድርጊታቸው እንዲቆጠቡ ዲፕሎማሲያዊ ግፊት ማድረግ ያስፈልጋል በማለትም አስተያየታቸውን ቋጭተዋል። ባሳለፍነው ሳምንት ሸራተን ሆቴል አቅራቢያ ከፍተኛ የፍንዳታ አቅም ያለው ፈንጂ ተገኝቶ እንደነበር ታወቀ። ባሳለፍነው ሳምንት በአዲስ አበባ ከተማ ሸራተን ሆቴል አቅራቢያ ከፍተኛ የፍንዳታ አቅም ያለው ፈንጂ በአሰሳ ወቅት ተገኝቶ እንደነበር ታውቋል። ሮብ ዕለት ማለትም የካቲት 6 2017 ዓ.ም ምሽት 5 ሰዓት ላይ ከቤተ መንግስት አቅጣጫ ወደ ሸራተን መውረጃ ጠመዝማዛው መንገድ አቅራቢያ TNT የተባለ ፈንጂ መገኘቱን የጸጥታ ምንጮች ለመሰረት ሚዲያ አረጋግጠዋል። የፈንጂው መገኘት አሁን ላይ ከተጠናቀቀው የአፍሪካ ህብረት ስብሰባ ጋር የተገናኘ ይሁን አይሁን እስካሁን ይፋ አልተደረገም። ሚዲያችን በዚህ ዙሪያ ተጨማሪ መረጃ ከፌዴራል ፖሊስና ከአዲስ አበባ ፖሊስ የጠየቀ ቢሆንም መረጃው የለንም የሚል ምላሽ አግኝቷል። ይሁንና የፌዴራል ፖሊስ ባሳለፍነው ሐሙስ ወይም ፈንጂው ከተገኘበት ከአንድ ቀን በኋላ ለፌዴራል ከፍተኛ ፍርድ ቤት የልደታ ምድብ ችሎት ባቀረበው ክስ 13 ሰዎች የአፍሪካ ህብረት የሚታደሙ ሰዎችን ለማጥቃት በማሴር ክስ መስርቷል። ክሱ በግልጽ ድርጊቱ ይህ ሸራተን አካባቢ ጋር ከተገኘው ፈንጂ ጋር የተያያዘ እንደሆነ ባይታወቅም የአፍሪካ ህብረት ስብሰባ አባል ሀገራትና ከተለያዩ የዓለማችን ክፍሎች ስብሰባው ላይ ለመታደም በሚመጡ አመራሮችና ጋዜጠኞች ላይ የሽብር ጥቃት እንዲፈጽሙ ሲንቀሳቀሱ መያዛቸውን ይገልጻል። በዚህ ዙሪያ የመንግስት አካላት መግለጫ ሊሰጡ እየተዘጋጁ እንደሆነ የደረሰን ተጨማሪ መረጃ ይጠቁማል። መንግስት ንብረታቸውን ሊወስድ እየተዘጋጀ መሆኑን አቶ ልደቱ አያሌው አስታወቁ። ባሳለፍነው ሰኞ ጠዋት ከአሜሪካ ወደ ሀገራቸው ኢትዮጵያ ለመጓዝ በአትላንታ ዓለም አቀፍ አየር ማረፊያ ቢገኙም እንዳይሳፈሩ የተደረጉት ፖለቲከኛው አቶ ልደቱ አያሌው መንግስት ንብረታቸውን ሊወስድ እየተዘጋጀ መሆኑን አስታወቁ። ፖለቲከኛው ለበርካታ ዓለም አቀፍና አገር አቀፍ ተቋማት ዛሬ በጻፉትና ለመሰረት ሚዲያ በቀጥታ ባጋሩት ደብዳቤያቸው ጠቅላይ ሚኒስትር አብይ አህመድ ወደ ሀገር መመለስ እንደማልችል በአንድ ስብሰባ ላይ በይፋ ተናግረዋል ብለዋል። አቶ ልደቱ አክለውም ወደ ሀገር ቤት እንዳይመለሱ የታገዱት በኢትዮጵያ አየር መንገድ ብቻ ሳይሆን በሌሎች ወደ ኢትዮጵያ በሚበሩ አየር መንገዶችም ጭምር መሆኑን ጠቁመዋል። ይህ ድርጊት የሚያሳየው የኢትዮጵያ መንግስት ሁሉንም ተጻራሪ ድምፆች ለማፈን ቁርጠኛ መሆኑን ነው። እነዚህ ድርጊቶች እየተፈጸሙ ያሉት ካለምንም የሕግ አግባብ ስለሆነ በጊዜው ካልተስተካከለ በርካታ ኢትዮጵያውያን ላይ ጭምር ሊፈጸም ይችላል በማለት በደብዳቤያቸው ላይ አስፍረዋል።
አቶ ልደቱ ከኢትዮጵያ ውጪ ሌላ ዜግነት እንደሌላቸው አጽንኦት ሰጥተው በደብዳቤያቸው ላይ ያስረዱ ሲሆን፣ የኢትዮጵያ ሕገ መንግስትም ሆነ ሌሎች የሀገሪቱ ሕጎች ዜጎች ወደ ሀገራቸው መመለስ እንደማይችሉ የሚገልጽ ድንጋጌ እንደሌላቸው አንስተዋል። የአቶ ልደቱ ደብዳቤ የተባበሩት መንግስታት ድርጅትን፣ የአፍሪካ ህብረትን፣ አምነስቲ ኢንተርናሽናልን፣ ሂዩማን ራይትስን እና የአሜሪካ ኤምባሲን ጨምሮ ለ32 ድርጅቶች የተጻፈ ነው። ወደ ሀገሬ መሄድ ማንም ሊከለክለኝ አይችልም፣ ሀገሬ ከሄድኩ በኋላ ግን ማሰር ይችላሉ የሚሉት ፖለቲከኛው ከዓመታት በፊት ለሕክምና ከሀገር ሲወጡ መንግስት ከልክሏቸው እንደነበር፣ አሁን ደግሞ ሊመለሱ ሲፈልጉ መከልከሉ እንቆቅልሽ እንደሆነባቸው ባሳለፍነው ሰኞ ለመሰረት ሚዲያ ተናግረዋል። በሴተኛ አዳሪነት የተጠረጠሩ ሶስት ሴቶች ተያዙ። ሌሎች አምስት ሴቶችም በስነ ምግባር ጉድለት በፖሊስ ቁጥጥር ስር ውለዋል። የሳውዲ አረቢያ ባለሥልጣናት የሕዝብን የሞራል ሕግ የሚጥሱ ተግባራትን ፈጽመዋል ያሏቸውን ስምንት ስደተኞች በቁጥጥር ስር መዋላቸውን ገለጹ። ተጠርጣሪዎቹ በሪያድና ጅዳ ከተሞች የሚኖሩ ናቸው። ገልፍ ኒውስ ሰሞኑን እንደዘገበው በሪያድ በሆቴል ውስጥ በሴተኛ አዳሪነት ወንጀል የተከሰሱ ሶስት የውጭ አገር ሴቶች ታስረዋል። በቁጥጥር ስር የዋሉት የሪያድ ፖሊስ ከማህበረሰብ ደህንነትና ህገወጥ የሰዎች ዝውውር ወንጀሎች ጋር በተያያዘ ባደረገው የጸጥታ ፍተሻ ነው። የተጠርጣሪዎቹ ጉዳይም ለአቃቤ ሕግ ቀርቧል። ይህ በእንዲህ እንዳለ በጅዳ ከተማ በአንድ የመዝናኛና የውበት ማዕከል የሥነ ምግባር ጉድለትና የሕዝብን ሞራል የሚጻረሩ ተግባራትን ፈጽመዋል የተባሉ አምስት ዜጎች ታስረዋል። በተጠርጣሪዎቹ ላይ ክስ የተመሰረተባቸው ሲሆን የቁጥጥር ጥሰት በፈጸመው ማዕከል ላይም የቅጣት እርምጃ መወሰዱንም ባለሥልጣናቱ አረጋግጠዋል። በፍቺ ለተጠናቀቁ ትዳሮች ሞቅ ያለ ድግስ የሚደገስባት ሞሪታንያ። ሰሜን አፍሪካዊቷ ሞሪታንያ ከሌሎች ሀገራት ለየት ያለ ባህል ያላት ሀገር ነች። ከእነዚህም መካከል ደግሞ ትዳራቸውን በፍቺ ላጠናቀቁ ሴቶች ሞቅ ያለ ድግስ መደገስ አንዱ ነው። 5 ሚሊዮን ገደማ ሕዝብ ያላት ሞሪታንያ ከፍተኛ ፍቺ ከሚፈጸምባቸው ሀገራት መካከል አንዷ ናት። በዚህች ሀገር ባህል መሰረት አግብተው የፈቱ ሴቶች ገና ካላገቡት ይልቅ በወንዶች ተፈላጊ ሲሆኑ፣ ይህም ያገቡት የተረጋጋ ትዳር ለመምራት ይጠቅማሉ በማለት እንደሆነም ይነገራል። ችግር የመፍታት ልምድ አላቸውም ተብለው ይታመናሉ። ቤትን በጥበብ የመምራት ልምድም እንዳላቸውም ይታሰባል። በካናዳ አውሮፕላን ተገልብጦ 18 መንገደኞች ላይ ጉዳት ደረሰ። ንብረትነቱ የዴልታ አየር መንገድ የሆነው አውሮፕላን በቶሮንቶ አየር ማረፊያ ሲያርፍ ነው አደጋው የተከሰተው። በአውሮፕላኑ ውስጥ ከነበሩ 80 ሰዎች መካከል 18ቱ ላይ ጉዳት መድረሱን የግሬት ቶሮንቶ አየር ማረፊያ ባለሥልጣን ኃላፊ ዴቦራ ፍሊንት ተናግረዋል። አንድ ሕፃንና ሁለት አዋቂዎች ክፉኛ መጎዳታቸው የተነገረ ሲሆን በካናዳ የአየር አምቡላንስ ከ15 ሌሎች ጉዳት ከገጠማቸው ተሳፋሪዎች ጋር ወዲያውኑ ወደ ሆስፒታል ተወስደዋል ብለዋል። አውሮፕላኑ ከሚኒያፖሊስ ሴንት ፖል ዓለም አቀፍ አውሮፕላን ማረፊያ የተነሳ ሲሆን በካናዳ ቶሮንቶ ፐርሰን አውሮፕላን ማረፊያ ለማረፍ ሲሞክር ተገልብጦ ከባድ ጉዳት ደርሶበታል። አደጋው ምክንያት በአካባቢው የነበረው በረዶ የቀላቀለ አውሎ ንፋስ ሳይሆን አይቀርም ተብሎ ተገምቷል። የአየር ማረፊያው መንገድ መንደርደሪያ አስፋልት በበረዶ ብናኝ ተውጦ እንደነበር የዓይን እማኞች ገልጸዋል። ትራምፕ ሰው መሆናቸውን እጠራጠራለሁ ብሎ የአፍሪካ መሪዎችን ከሰደባቸው የአፍሪካ መሪዎች እንደ ካፒቴን ትራኦሬ መቁረጥ ይኖርባቸዋል። ካፒቴን ትራኦሬና ጓደኞቹ የፈረንሳይ ተላላኪ ነው ያሉትን መሪ ከህዝብ ወንበር ፈንቅለው አገሪቷ ጊዜያዊ ወታደራዊ አገዛዝ እንድትተዳደር ሲያውጁ፣ ኢማኑኤል ማክሮን የቀድሞ መሪ በአስቸኳይ ወደ ስልጣን ካልተመለሰ ለቡርኪና ፋሶ ሳደርግ የነበረውን እርዳታና ድጋፎችን በሙሉ አቋርጣለሁ ሲል ዝቷል። ካፒቴን ትራኦሬ በበኩሉ ላለፉት 63 ዓመታት በርካታ ድጋፍና እርዳታ ተቀብለናል። ይሁንና ግን አገራችን አላደገች። የድጋፍና እርዳታ ከኛ መቋረጥ አይገድለንም፣ በተቃራኒ እንድንሰራና ይበልጥ በራሳችን ላይ እንድንተማመን ያደርገናል ሲል ለማክሮን ጠንከር ያለ መልስ ሰጥቷል። ካፒቴን ትራኦሬ ለማክሮን መልስ ሰጥቶ ብቻ ሳያበቃ በቡርኪና ፋሶ ለበርካታ ዓመታት ሰፍረው የነበሩ የፈረንሳይ ወታደሮችን ከሀገሩ በማባረር ቡርኪና ፋሶ በእርዳታና ድጋፍ ሽፋን ምዕራባውያን እስረኛ እንደማትሆን ለፈረንሳይና ወዳጆቿ ምዕራባውያን ሁሉ ግልጽ መልእክት አስተላለፈ። በእርዳታና ድጋፍ ስም መላውን አፍሪካ በማጀዘብ ጥገኛዋ እንድትሆን ለዘመናት ስትሰራ የኖረችው አሜሪካ መሆኑን ወደ በትረ ስልጣን በእጁ ያስገባው ትራምፕ የአፍሪካ መሪዎች ሰው ስለመሆናቸው እጠራጠራለሁ በማለት የአፍሪካ መሪዎችን ከማዋረድም ባሻገር ልክ እንደ ፈረንሳይ እርዳታ በማቋረጥና ማዕቀብ በመጣል ማስፈራራትም ይዟል። የአፍሪካ መሪዎች ከምዕራባውያን ጥገኝነት ለመውጣት ልክ እንደ ኢብራሂም ትራኦሬ መወሰን አለባቸው ተብሏል። መወሰንም ብቻ ሳይሆን ልክ እንደ ኢብራሂም ትራኦሬ ጠንክሮ ሰርቶ ለውጥ ማምጣትም እንዳለባቸው ታምነዋል። አፍሪካ ያለ አሜሪካና ምዕራባውያን አጋሮቿ እርዳታና ድጋፍ መኖር እንደምትችል ማሳየትና ሰው መሆናቸውን ጭምር አስረግጠው ለአሜሪካና ወዳጆቿ መንገር ያለባቸው ጊዜ አሁን እንደሆነም ተነግሯል። 50,000 ኪሎ ሜትር በላይ የሚሸፍነው የባህር ውስጥ ኬብል ዝርጋታ። ሜታ ፕሮጀክት ወተርወርዝ የሚል ስያሜ የሰጠውን በዓለም ረጅሙ የባህር ውስጥ ኬብል ዝርጋታ ለማከናወን ማቀዱን አስታውቋል። የኬብል ዝርጋታው 24 ፋይበር ጥንድ system የሚጠቀም ሲሆን ይህም ከፍተኛ አቅም እንደሚሰጠው ተገልጿል። እጅግ ግዙፍ የሆነው የባህር ውስጥ የኬብል ዝርጋታ በዓለም ዙሪያ የሰው ሰራሽ አስተውሎት ወይም AI ፈጠራን ለማራመድ የሚያስፈልግ ከፍተኛ ፕሮጀክት መሆኑንም ሜታ ኩባንያ አስታውቋል። በፕሮጀክቱ ላይ ሶስት አዳዲስ የውቅያኖስ ኮሪደሮችን በመክፈት የዓለም ዲጂታል ጎዳናዎችን መጠን እና አስተማማኝነት ለማጠናከር መታቀዱን የገለጸው ሜታ ኩባንያ ፕሮጀክቱን በሰው ሰራሽ አስተውሎ AI እገዛ እንደሚሰራና አዳዲስ ቴክኖሎጂዎችን በመጠቀም ግንባር ቀደም መሆን እንደሚፈልግም አመላክቷል። ፕሮጀክት ወተርወርዝ በኩባንያው እስካሁን ከተሞከሩ ስራዎች ውስጥ ትልቁ የባህር ውስጥ የኬብል ፕሮጀክት ሲሆን ከ31,068 ማይል ወይም ከ50,000 ኪሎ ሜትር በላይ እንደሚረዝም ተገልጿል። ይህም አገራትን ከማገናኘት በተጨማሪ ከፍተኛ አቅም ያለው ቴክኖሎጂ በመጠቀም በዓለም ላይ ረጅሙ የባህር ውስጥ የኬብል ፕሮጀክት ያደርገዋል ነው የተባለው። የባህር ውስጥ ኬብሎች የተለያዩ ዲጂታል አገልግሎቶችን ለማንቀሳቀስና መረጃዎችን በዓለም አቀፍ ደረጃ በፍጥነት ለማስተላለፍ የሚረዱ መንገዶችን በማቅረብ በጣም አስፈላጊ እየሆኑ መምጣታቸው ይታወቃል። ፕሮጀክቱ ዩናይትድ ስቴትስን፣ ህንድን፣ ብራዚልን፣ ደቡብ አፍሪካንና ሌሎች ሀገራት ከተማ አገናኝቶ በተጨማሪ በመካከላቸው ጥሩ ግንኙነት እንዲኖር በማድረግ የበለጠ ኢኮኖሚያዊ ትብብር ለማጠናከር ይረዳል መባሉን ቢቢሲ ዘግበዋል። 98% በላይ የሚሆነው የዓለም የኢንተርኔት ትራፊክ የሚተላለፈው በባህር ስር ኬብሎች መሆኑን መረጃዎች ያመላክታሉ። ፌስቡክ፣ ኢንስታግራም እና ዋትሳፕን የሚያስተዳድረው የሜታ ኩባንያ ባለፉት አስርት ዓመታት ውስጥ ከ20 በላይ የባህር ውስጥ ኬብሎችን በመዘርጋት መሳተፉን ዘገባው አመላክቷል። ቢቢሲ፣ ፋና ሚዲያ፣ አባይ ሚዲያ፣ ዋዜማ ሬዲዮና መሰረት ሚዲያ ዛሬ ላሰማናችሁ ወሬዎቻችን ምንጮቻችን መሆናቸውን እንገልጻለን። ውድ ተከታታዮቻችን፣ የየዕለቱን ወሬዎቻችንን በየድል ሚዲያ የዩቲዩብ ቻናላችን ላይ መከታተል እንደምትችሉ እያሳወቅን subscribe፣ like፣ share በማድረግ አብሮነታችሁን እንድታሳዩን በመተማመን እንገልጻለን። ውድ ቤተሰቦቻችን፣ ለእናንተ ይመጥናሉ ብለን ያቀረብንላችሁን መረጃዎች ስለተከታተላችሁን አክብሮታችን ከልብ ነው። በዝግጅቶቻችን ላይ አስተያየት፣ ሀሳብና ምክራችሁ ብርታቶቻችን ናቸው። ሰናይ ጊዜ።